ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና ስለሰጠን። ዛሬ ደግሞ እንደተለመደው የማካፍላችሁ ቃል የሚገኘው በመዝሙር 22 ቁጥር 1 እስከ 2 ያለን ቃል ነው። በጌታ ስም አነበዋለሁ። እንደዚህ ይላል። አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስህልኝም፣ በሌሊትም እንኳን እረፍት የለኝም ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ሕያው አምላክ ነህና ዛሬም በቃልህ ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በጌታ በኢየሱስ ስም የሚሰሙ ደግሞ ቃልህን በኢየሱስ ክርስቶስ ስም ቃልህ ለጥያቄ ሁሉ መልስ ይዞ እንዲመጣ ጸለይኩ። በጌታ በኢየሱስ ስም አሜን። ዛሬ የማካፍላችሁ እንግዲህ የስብከቴ ርዕስ Facing unanswered prayer የሚል ነው። Facing unanswered prayer፣ የማይመለስ የጸሎት ርዕስ የሚል ነው። አንዳንድ ጊዜ የማይመለሱ የጸሎት ርዕሶችን እንጸልያለን። ደግሞም በምን ምክንያት እንደማይመለሱ እናያለን። ቅድም ያነበብኩላችሁ ቃል እንግዲህ በመዝሙር 22 ከ1 እስከ 2 እንደዚህ የሚል ቃል አለ። ደግሜ ያነበዋለሁ። አምላኬ አምላኬ ለምን ተውኸኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ ይላል ዘማሪው። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስህልኝም፣ በሌሊት እንኳን እረፍት የለኝም ይላል። አንዳንድ ጊዜ በህይወታችን እንጸልያለን፣ መልስ የለም፣ እንጸልያለን፣ መልስ የለም፣ እንጮሃለን፣ መልስ የለም፣ እንጮሃለን፣ መልስ የለም እና ለምን እግዚአብሔር ተወኝ፣ ለምን እግዚአብሔር ረሳኝ የምንልበት ጊዜ አለ እና አንዳንዴ ተሰሚነት ያጣ ጸሎት ርዕስ አለ ወይም ደግሞ በእግዚአብሔር ዘንድ ተሰሚነት የሌለው። በሶስት መልኩ ልናየው እንችላለን። እኔ ግን ዛሬ አንዱን ብቻ ነው የምናየው። Sometimes the answer is deny። አንዳንድ ጊዜ ጸሎታችን በእግዚአብሔር ዘንድ deny ይደረጋል። በቃ ተቀባይነት ያጣል፣ ተቀባይነት ያጣል። ለምን? If the request is wrong፣ የምንጠይቀው ጥያቄ wrong ከሆነ በእግዚአብሔር ዘንድ መልስ ያጣል እና God will say no እና እግዚአብሔር no ነው የሚለው። ለምን? ጥያቄያችን wrong ከሆነ። Sometimes the answer is delay። አንዳንድ ጊዜ ደግሞ የጸሎት ርዕሳችንን አቅርበን በእግዚአብሔር ፊት ግን ይዘገያል። ለምን ቢባል if the time is wrong። አንዳንዴ ደግሞ ጊዜው ሰዓቱ ገና ስላልሆነ እና ትክክለኛው ሰዓት ስላልሆነ ይዘገያል። ቀላል ምሳሌ አላዛርን ማየት እንችላለን ዮሐንስ ወንጌል ምዕራፍ 11 ላይ እና በጊዜ ነው የጠሩት፣ ግን ኢየሱስ late ሆኖ ከ4 ቀን በኋላ ነው ወደ መቃብሩ ሄደው እና በእግዚአብሔር time table ግን right time ያ ነው። በነ ማርታ እና በነ ማርያም ሰዓት ግን delay ሆኖባቸዋል፣ ዘግይቶባቸዋል ማለት ነው እና sometimes the answer is deny የሚሆነው ምንድን ነው? If the request is wrong፣ ጥያቄ ያቀረብነው wrong ከሆነ God will say no ይላል። የለም መልስ አልሰጥም ይላል። ሌላው sometimes the answer is delay። ለምንድን ነው የሚዘገየው? If the time is wrong። አንዳንዴ ደግሞ sometimes the answer is different። አንዳንድ ጊዜ መልሱ ልዩ ይሆናል። ለምንድን ነው እግዚአብሔር አንዳንድ ጊዜ መልሱ ልዩ የሚያደርገው? ይሄ ምንድን ነው? Sometimes God say watch ይላል። ማለት እግዚአብሔር ተመልከት ይላል። ለምሳሌ መጥምቁ ዮሐንስ ሲወለድ፣ ሳሙኤል ሲወለድ የተለዩ ለእግዚአብሔር የተለዩ እግዚአብሔር የመረጣቸው ሰዎች ሲወለዱ፣ ለምሳሌ ዘካርያስ እና ኤሊሳቤጥ የኤሊሳቤጥ ማህፀን ተዘግቶ ዘካርያስ እና ኤሊሳቤጥ ካለ ልጅ ብዙ ዓመት ጌታን ያገለግሉት ነበር እና መጥምቁ ዮሐንስ እስከሚወለድ ነው። ሐናም እንደገና ከባሏ ጋራ እንደዚሁ ይጸልዩ ነበር። በተለይ ሐና ጣውንቷ ፍናና እያስቆጣቻት ማህፀኗን እግዚአብሔር ዘግቶ ነበር። ለምን? እግዚአብሔር እንደ ሳሙኤል አይነቱን ስለሚፈልገው። ይሄ sometimes different ይሆናል እና እግዚአብሔር ይሄንን አይነቱን ተመልከት፣ በቃ እኔ የምሰራውን ተመልከት ብሎ እግዚአብሔር እንደዛ አይነቱን ስራ ጸሎትን ያዘገያል። ዛሬ ግን እኔ እንድናይ የምፈልገው ምንድን ነው? Sometimes the answer is deny፣ የማይመለስ ተሰሚነት ያጣ ጩኸት፣ በእግዚአብሔር ፊት ተሰሚነት ያጣ ጩኸት፣ ተቀባይነት ያጣ ጩኸት፣ በእግዚአብሔር ፊት የተቀባይነት ያጣ ጸሎት በሚል ነው እና እሱን ነው የማካፍላችሁ። Sometimes the answer is deny ብለናል። If the request is wrong፣ የምንጠይቃቸው ጥያቄዎች wrong ከሆኑ እግዚአብሔር አይመልስም። ለምንድን ነው ጸሎት ያልተመለሰ ብንል አንደኛው delay በመሆኑ በመዘግየቱ ነው ብያችኋለሁ። ሌላው different በመሆኑ ነው። እሱን ዛሬ አላነሳውም። ዛሬ ግን እኔ የማነሳው deny የሚለው ነው። ተቀባይነት ያጣ፣ ተሰሚነት ያጣ፣ እግዚአብሔር የማይቀበለው ወይም ደግሞ እግዚአብሔር የቀረብንበትን motive አይቶ ወይም ደግሞ የምንጠይቀው ጥያቄ ጤናማ ጥያቄ ካልሆነ እግዚአብሔር አይመልስም። እስቲ point በ point እናያለን ከተለያየ መጽሐፍ ቅዱስ ክፍል ውስጥ። በመጀመሪያ የምናየው ግደለኝ ብሎ ለሚጸልይ እግዚአብሔር አይሰማም፣ አይሰማም። ለምሳሌ ሁለት የእግዚአብሔር ነቢያት፣ የታወቁ ነቢያቶች አሉ ከብሉይ ኪዳን። በመጀመሪያ የምናየው ኤልያስ ነው። ኤልያስ በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ፣ መጥቶም በክትክታ ዛፍ በታች ተቀመጠ። ይበቃኛል፣ አሁን አቤቱ እኔ ከአባቶቼ አልበልጥም፣ ነፍሴን ውሰድ ብሎ እንዲሞት ለመነ። እንዲሞት ለመነ። አያችሁ፣ አንድ አባባል አለ። ምን የሚል አባባል ነው ይሄ? የሰዎች አባባል ነው። በእርግጥ እሱን ልናገረው ነው። ሽማግሌ ለመሆን አትመኝ ትደርስበታለህ ይላል። ሽማግሌ ለመሆን አትመኝ ትደርስበታለህ ይላል። ሞትንም አትመኝ አይቀርልህምና ይላል። እና ይሄ ማለት ምንድን ነው? ባለህ enjoy አድርግ እንደማለት ነው። እና ኤልያስ በክትክታ ዛፍ ስር ወድቆ ምን አላት? የኤልዛቤል ዛቻ አስፈራርቶት ነበር። ምክንያቱም እነዛን የበኣል ነቢያቶችን ከገደለባት በኋላ ስትዝትበት ሸሽቶ ሄዶ ነበረ። እና ከዚህ የተነሳ እኔ ከአባቶች አልበልጥ፣ ነፍሴን ውሰዳት ብሎ እግዚአብሔርን ለመነው። የሚገርማችሁ ኤልያስ ገና ሩጫውን አልጨረሰም። ገና ነገስታትን ትቀባለህ ተብሏል። ነቢያትን እንደ ኤልሳ አይነቱ ገና መጎናጸፊያውን ከኤልያስ ነበር መውሰድ ያለበት። ደግሞ እግዚአብሔር የስጋ ሞት አላዘጋጀለትም። በሰረገላ ነበር የሄደው እና በእንደዚህ አይነት ሁኔታ ተዘጋጅቶለት እሱ ግን ግደለኝ እያለ እግዚአብሔርን ይለምን ነበር። እንደዚህ አይነቱ ጸሎት unanswered prayer ነው፣ የማይመለስ ተመላሽነት ያጣ ነው። እሱ ብቻ አይደለም። ሌላው ግደለኝ ያለ ዮናስ ነው። ዮናስ ነብይ ነው። እሱም በዮናስ ምዕራፍ 4 ቁጥር 8 ላይ ፀሐይ በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ፣ ዮናስንም እስኪዝል ድረስ ፀሐይ ራሱን መታው፣ ለራሱም ሞትን ፈለገ፣ ከህይወት ሞት ይሻለኛል አለ። ዮናስም ከህይወት ሞት ይሻለኛል ያለበት ጊዜ ነበር። ለምንድን ነው ቢባል ነነዌ ላይ ትንቢት ተናገረና እስቲ ከተማይቷ ላይ የሚመጣውን ፍርድ አያለሁ ብሎ ከከተማ ወጣ ብሎ ተቀምጦ እያለ በዛች ቦታ እግዚአብሔር ያው ቅልን አበቀለለት ይላል እና በዛች ጥላ ውስጥ ደስ ብሎት ሲቀመጥ ውሎ በኋላ ላይ ግን እግዚአብሔር ትል ላከና ትሏ ቅሉን ዛፍ ወይም ደግሞ ተክል አወደመችበት እና ከዚህ የተነሳ መጠለያ አጣ። ደግሞ የምስራቅ ነፋስ መጣ፣ ኃይለኛ ነው እና ከዚህ የተነሳ ምርር አለው፣ ተበሳጨ፣ ተናደደ፣ ተቆጣ እና ሞት ይሻለኛል አለ ዮናስ። እና እሱም ደግሞ ያው ግራና ቀኙን ለማያውቅ ሕዝብ ከ120,000 በላይ ለሆነ ህዝብ ያላዘንክ እንዴት ለቅል ታዝናለህ ብሎ እግዚአብሔር አስተማረው። ማለት ሊያስተምረው ነው እግዚአብሔር በእርግጥ። ሆኖም ግን የዮናስ ጸሎት፣ የኤልያስ ጸሎት፣ ይሄ ግደለኝ የሚል ጸሎት ተሰሚነት ያጣ ጸሎት ነው። ተሰሚነት ያጣ unanswered prayer request ነው። እና እንደዚህ አይነት የጸሎት ርዕሶች ዛሬም ብንሆን ብዙ ሰዎች ሲመረን፣ ሳይሳካልን ሲቀር፣ challenge ኦች ወይም ተግዳሮቶች ሲበዙብን ሞትን የምንመኝበት ጊዜ አለ። አንድ ነገር ልንገራችሁ፣ ሞትን እኛ ፈልገን ሳይሆን አይቀርልንም። ሳንወድ በግድ ከዚህ ፕላኔት የምንሄደው በሞት ነው። ሆኖም ግን ግደለኝ የሚል የጸሎት ርዕስ ለእንደነዚህ እንኳን ለከበሩ ለእግዚአብሔር ሰዎች እንደ ዮናስ፣ እንደ ኤልያስ ላሉት እንኳን ተሰሚነት ያጣ ነው። ስለዚህ ግደለኝ ብለን ሳይሆን ጌታ ሆይ መውጫውን አሳየኝ ብለን ነው መጸለይ ያለብን። እንደዚህ አይነት ተግዳሮት መጥቶብኛል፣ እንደዚህ አይነት challenge መጥቶብኛል፣ ጌታ ሆይ ከአቅማችሁ በላይ አትፈተኑም ብለሃል እና ደግሞ መውጫውን አሳየን ብለን መጸለይ እንጂ ግደለኝ ብሎ ጸሎት በእግዚአብሔር ዘንድ unanswered prayer ነው። ስለዚህ እንደዚህ አይነቱን ጸሎት drop ማድረግ ነው፣ በእግዚአብሔር ፊት ማቅረብም የለብንም። በሁለተኛ ደረጃ ለምንድን ነው ጸሎታችን የማይመለስ? ተሰሚነት ያጣ ጩኸት እንጮሃለን እንጮሃለን። ለምንድን ነው ተሰሚነት የምናጣው? አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከጩኸት ቃል ሩቅ ነህ፣ ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም፣ በሌሊት እንኳን እረፍት የለኝም ይላል ዘማሪ። ለምንድን ነው አንዳንድ ጸሎታችን መልስ የሚያጣው? በእርግጥ ይሄ ሰው delay ሆኖበት ሊሆን ይችላል፣ እግዚአብሔር ዘግይቶበት እንጂ በእርግጥ የዚህ ሰው motive ወይም ደግሞ ዘማሪው ምን እንደሆነ motive ወይም ችግሩ ባናውቅም ግን አንድ ነገር እናውቃለን። እግዚአብሔር ወይ delay ሲሆን ሲዘገይ፣ አሊያም ደግሞ deny ሲያደርገው ጸሎቱን፣ አሁን የኤልያስ እና የዮናስ ጸሎት ርዕስ ተሰሚነት ያጣ ነው። ግደለኝ ብለው ቢጸልዩ እግዚአብሔር አይሰማም። ሌላው wrong motive ሲኖረን፣ ማለት ጥያቄያችን በእግዚአብሔር ፊት ቀርበን የምንጠይቀው ከ wrong motive ከሆነ ወይም ከተሳሳተ motive ከሆነ እግዚአብሔር አይሰማም። ያዕቆብ ምዕራፍ 4 ቁጥር 3 ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ አትቀበሉም። በክፉ ትለምናላችሁ አትቀበሉም ይላል። ይሄ ምንድን ነው የሚለው? በምቾቶቻችሁ ትከፍሉ ዘንድ ይላል። ይሄ በአማርኛው ምቾት ይለዋል። በእንግሊዝኛው ግን wrong motive ነው የሚለው። ምክንያቱም you ask and do not receive because you ask with wrong motive ነው የሚለው እና ከተሳሳተ motive ጋር የምንጠይቀውን ጤናማ ያልሆነ attitude ወይም motive ኖሮን እግዚአብሔር ጋር ብንጸልይ እግዚአብሔር የምንናገረውን ሳይሆን በምን motive እግዚአብሔር ጋር እንደቀረብን አይቶ መልስ አይሰጠንም። ስለዚህ ወገኖቼ እግዚአብሔር ጋር ቀርበን ከመጸለያችን በፊት motive ኣችን ጤናማ መሆን አለበት። በእግዚአብሔር ፊት ቅንና ንጹህ የሆነ ልብ ይዘን መቅረብ አለብን። Meek የተዋረደ ልብ ይዘን መቅረብ አለብን። ትሁት ሆነን መቅረብ አለብን እንጂ ለምሳሌ አንዳንድ ጊዜ ሰዎች ከ competition አንጻር የጸሎት ርዕስ ያቀርባሉ። አንዳንድ ጊዜ ደግሞ ሰዎች የሚለምኑት ልመና እግዚአብሔር የማይከብርበት፣ ለእግዚአብሔር ክብር ሳይሆን ለራሳቸው benefit ወይም ደግሞ ለራሳቸው ዝናና ክብር ብቻ የሚለምኑት ጸሎት ርዕስ አለ። እግዚአብሔር እንደዚህ አይነቱን አይሰማም። እንደ እግዚአብሔር ፈቃድ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን ብላችሁ ጸልዩ ነው ያለው ጌታ ኢየሱስ ሲያስተምርና፣ ስለዚህ wrong motive ካለን በእግዚአብሔር ዘንድ ተሰሚነት የለም። ስለዚህ ተመላሽነት ያጣ ጩኸት ነው ማለት ነው። በከንቱ መጮህ ማለት ነው። በመጀመሪያ motive ኣችን ጤናማ ሊሆን ይገባል። ሁለተኛ ደግሞ ስንጮህ እግዚአብሔር የሚሰማው ጸሎት እንዲሆንልን ልባችን በእግዚአብሔር ፊት ቅን ሊሆን ይገባል። ሌላው በእግዚአብሔር ዘንድ ተሰሚነት ያጣ ወይም unanswered prayer request ምንድን ነው? ተመላሽነት ያጣ ብንል ይሄ አይነት የጸሎት ርዕስ ደግሞ ምንድን ነው? በ double mind ወይም ደግሞ በጥርጥር የምንጸልየውን ጸሎት እግዚአብሔር አይሰማም። በያዕቆብ ምዕራፍ 1 ከ7 እስከ 8 ሁለት ሀሳብ ያለው በመንገዱ ሁሉ የሚወላውል ለዚህ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። Double mind ያለው፣ በጥርጥር doubt ወይም በልቡ እግዚአብሔርን እየተጠራጠረ የሚጸልይ ሰው፣ በሁለት ሀሳብ የሚያነክስ ሰው ከእግዚአብሔር ዘንድ አንዳች አያገኝም ይላል። ምክንያቱም እግዚአብሔር ጋር ስንቀርብ በእምነት ልንጸልይ ይገባናል። ምክንያቱም እግዚአብሔር ያደርግልኛል፣ ይሰጠኛል ብለን ነው። ነገር ግን double mind ካለን፣ ልባችን እየወላወለ ከሆነ፣ የሚወላውል ሰው ይሄ ሰው ከእግዚአብሔር ዘንድ አንዳች አያገኝም ይላል። እና ስለዚህ ጸሎታችን ተሰሚነት የሚያጣው ወይም ደግሞ unanswered prayer የሚሆንብን ምንድን ነው ብለን ብንል በሚጠራጠር ልብ በእግዚአብሔር ፊት መቅረብ ነው ማለት ነው። ሌላው በእግዚአብሔር ዘንድ ተሰሚነት ያጣ ወይም unanswered prayer የሚሆነው ምን ሲሆን ነው ብለን ብንመለከት፣ በአራተኛ ደረጃ የምንመለከተው ደግሞ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማም ይላል። ይሄ በምሳሌ 21 ቁጥር 13 ነው። ድሃ ሲጮህ፣ ድሃ ሲለምን፣ ድሃ ወደ እሱ አቤቱታ ሲያቀርብ የእሱን ጩኸት መስማት የማይወድ ሰው፣ ለድሃ ጩኸት ጆሮን የዘጋ ሰው፣ እሱም በተራው ደግሞ በእግዚአብሔር ፊት መቼም ማንም ሰው ድሃ ነው። በእግዚአብሔር ፊት ሀብታሞች አይደለንም፣ ድሆች ነን። እግዚአብሔር ነው ባለጸጋው። ዛሬ በምድር ላይ ባለጸጋ የሆንን ሊመስለን ይችላል። ነገር ግን ከእግዚአብሔር ጋር ራሳችንን ስናየው እኛ ምስኪን ድሆች ነን። ግን እኛ ዛሬ ባለጸጋ ነን፣ ሀብታም ነን ብለን ድሆች ሲጮሁ እኛ፣ by the way፣ ለድሃ የሚሰጥ እግዚአብሔርን ያበድራል ነው የሚለው የእግዚአብሔር ቃል። እና ድሃ ሲጮህ ጆሮውን የሚዘጋ ይላል። ምን ይላል? የድሃውን ጩኸት እንዳይሰማ ጆሮን የሚደፍን ሰው እርሱ ራሱ ይጮሃል አይሰማም። ነገ ደግሞ እኛም በተራችን ሀብታሙ እግዚአብሔር ጋር ቀርበን ስንጮህ እኛም ተሰሚነት እናጣለን። እኛ ድሆችን ለመስማት ጆሮአችንን ከዘጋን በተራችን ደግሞ እኛ እግዚአብሔር ጋር ስንጮህ ተሰሚነት እናጣለን ማለት ነው። እና እንደዚህ አይነት የጸሎት ርዕስ ይዘን ከመቅረባችን በፊት እኛስ የሌሎቹን እንሰማለን ወይ የሚለውን በእግዚአብሔር ፊት ራሳችንን መመርመር አለብን። ሌላው በእግዚአብሔር ዘንድ ተሰሚነት ያጣ የጸሎት ርዕስ ምንድን ነው? ይሄ unanswered prayer request ነው። ይሄም ደግሞ በምሳሌ 28 ቁጥር 9 ላይ ነው። ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ነች ይላል። የእግዚአብሔርን ቃል ለመስማት፣ ሕግን ለመስማት፣ እግዚአብሔር የሚያዘውን ቃል ለመስማት ለዚህ ነገር ጆሮን የደፈነ ሰው እሱ ደግሞ ቢጮህ በእግዚአብሔር ዘንድ፣ ምክንያቱም እግዚአብሔር በቃሉ ነው የሚናገረው። እግዚአብሔር የሚናገረውን ቃል እምቢ ብሎ እሱ ብቻ እኔ ተሰሚ ልሁን ብሎ እግዚአብሔር ፊት በጸሎት ቀርቦ ቢጮህ እግዚአብሔርም አይሰማውም። ምክንያቱም የእግዚአብሔርን ትእዛዝ፣ የእግዚአብሔርን ቃል ignore ካደረግን፣ ለዚህ ቃል ቦታ ማንሰጥ ከሆነ እግዚአብሔርን ብንጮህ አይሰማንም። ምክንያቱም እግዚአብሔር መናገሪያው መንገዱ አንዱ ቃል ነው። ስለዚህ ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ነች፣ እግዚአብሔር ዘንድ ተሰሚነት የለውም። ስትጸልዩ አንዳች እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ ጸልዩ ነው ያለው። ስለዚህ ጌታ ኢየሱስ እንደ ቃሉ እንድንጸልይ ይፈልጋል። ሌላ በስድስተኛ ደረጃ ደግሞ ተሰሚነት ያጣ የጸሎት ርዕስ ምንድን ነው? ይሄ hypocrisy ሆኖ መጸለይ ወይም ደግሞ hypocrite መሆን፣ አንዳንድ ግብዝነት ሆኖ። ወገኖቼ፣ በእግዚአብሔር ፊት ስንቀርብ by the way በእግዚአብሔር ፊት የተራቆትን ነን። ማናችንም ቢሆን በእግዚአብሔር ፊት አስመስለን ልንቀርብ አንችልም። ትዝ ይላችሁ እንደሆነ ያዕቆብ አባቱን አታሎ ነበረ። የስጋ አባቱን መንፈሳዊም አባቱን ይስሐቅን አታሎ እኔ ኤሳው ነኝ ብሎ በረከትን ወስዷል። እግዚአብሔር ጋር ግን ሲመጣ ስምህ ማን ነው ባለው ጊዜ እኔ ያዕቆብ ነኝ ነው ያለው፣ ኤሳው ነኝ አላለም። ስለዚህ ሽሉዳው ተሰብሮ ተመቶ ነው እያነከሰ ነው የተባረከው። ለምን? ለእግዚአብሔር ተሸንፎ ነው ማለት ነው። እኛም ደግሞ በእግዚአብሔር ፊት ስንቀርብ hypocrite ሆነን መቅረብ የለብንም፣ ወይም ግብዝ ሆነን ያልሆነውን ሆነን መቅረብ አንችልም። ምክንያቱም ይሄ ነገር በእግዚአብሔር ዘንድ ተቀባይነት የለውም። በሉቃስ 18 ከ9 እስከ 14 እንደዚህ የሚል ቃል አለ። ጻድቅ እንደሆኑ በራሳቸው ለሚታመኑ ሌሎች ሁሉ በጣም ሌሎችን በጣም ለሚንቁ ይህን ምሳሌ ነገራቸው። ራሳቸውን ጻድቅ አድርገው ላቀረቡ ሌሎቹን ደግሞ ለሚንቁ ኢየሱስ አንድ parable አስተማረ። ምንድን ነው ይሄ ያስተማረው parable? Parable እንግዲህ ብዙ ጊዜ ደጋግሜ እናገረዋለሁ። An earthly story with heavenly meaning ማለት ነው። Parable ማለት ምድራዊ ምሳሌ ከሰማያዊ ሚስጥር ጋር እንደማለት ነው። እና በዚህ ቦታ ኢየሱስ ያስተማረው parable እንደዚህ ነው። ቁጥር 10 ላይ ሉቃስ 18፣ እንዲህም ሲል፣ ማን? ኢየሱስ፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊም ቆሞ በልቡ ይህንን ሲጸልይ፣ በልቡ ነው የሚጸልየው። ምን አለ? እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝሮችም ወይም ደግሞ እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጾማለሁ፣ ከማንኛውም ሁሉ አስራት አወጣለሁ አለ። አንድ ፈሪሳዊና አንድ ቀራጭ ወደ እግዚአብሔር ፊት ቀረቡ፣ ወደ ጸሎት መጥተው እና አለ ጌታ ኢየሱስ፣ ቀራጩ ደረቱን እየደቃ ኃጢአተኝነቱ እየተሰማው እንደ ዘኪዮስ አይነቱ ማለት ነው። እንደ ማቴዎስ አይነቱ ቀራጮች ኃጢአተኝነት ይሰማቸዋል። ምክንያቱም የሕዝብን ገንዘብ በግፍ ስለሚወስዱ guilty ጥሩነት አይሰማቸውም። ኃጢአተኛ እንደሆኑ ይሰማቸዋል። በሕዝብም ዘንድ በእግዚአብሔርም ዘንድ ኃጢአተኛነት ይሰማቸዋል። ግን ሁለቱም ወደ ጸሎት ቤት ሄደው ይሄ ቀራጩ ኃጢአተኝነቱን አውቆ ደረቱን እየደቃ ነው የሚጸልይ። ይሄ ግን ፈሪሳዊ ግን ራሱን ጻድቅ አድርጎ ሌላውን በመናቅ በእግዚአብሔር ፊት ሲጸልይ ምን አለ? በልቡ ነው ደግሞ ጸለየ የሚለው ጌታ ኢየሱስ። በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደ ቀራጭ እንደዚህ ቀራጭ፣ ያን ቀራጭ እዛ አጠገቡ ነውና፣ ስላልሆንኩ አመሰግናለሁ። እኔ ከሌላው የተሻልኩ ስለሆንኩ አመሰግናለሁ ብሎ ሲመጻደቅ በእግዚአብሔር ፊት ጌታ ኢየሱስ የዛ ተሰሚነት እንዳለው፣ ያ በእግዚአብሔር ዘንድ acceptance እንዳገኘ፣ ምክንያቱም የራሱ የሆነ ጽድቅ የለውም፣ በኃጢአተኝነት ነው የሚሰማው። ይሄ ግን በእግዚአብሔር ፊት ራሱን እንደ ጻድቅ አድርጎ የቀረበው ሰው ተቀባይነት እንዳጣ ኢየሱስ ክርስቶስ ምሳሌ የሰጠበት ነው። ስለዚህ በእግዚአብሔር ፊት ስንቀርብ ጸሎታችን ተሰሚነት እንዲኖረው ፈጽመን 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 ከእግዚአብሔር ምሕረት ከእግዚአብሔር ጸጋ በቀር ምንም ምንም የምንመካበት፣ በእግዚአብሔር ፊት እኔ እንዲህ ነኝ ብለን የምንኮራበትም የምንመካበትም ምንም ነገር የለንም። ምክንያቱም ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል፣ ስለዚህ ለዘላለም በእግዚአብሔር ቤት እኖራለሁ ነው ያለው ዳዊት። እና ምሕረቱ ቸርነቱ ነው ወደ መቅደሱም ወደ ቤቱም የሚወስደን፣ በእግዚአብሔርም ፊት እንድንቀርብ ያደረገን የእግዚአብሔር ምሕረት ነው። ወደ ጸጋው ዙፋንም ቀርበን የምንጸልየው ከእግዚአብሔር ምሕረትና ቸርነት የተነሳ እንጂ ከኛ ምንም መልካም ነገር ኖሮ አይደለም። እና as if ራሳችንን ቆልለን እንደው እግዚአብሔር ፊት ጻድቅ እኔ የተሻልኩ ነኝ ከሌሎች ብለን መቅረብ በዚህ ይሄ እንደዚህ አይነቱ ጸሎት በእግዚአብሔር ዘንድ acceptance የለውም፣ ተቀባይነት ያጣ፣ ተሰሚነት ያጣ ጩኸት ነው። ስለዚህ አንዱ የማይሰማበት ምክንያት ይሄ ነው። ሌላው ለምንድን ነው በእግዚአብሔር ዘንድ አንዳንዴ unanswered prayer face የምናደርገው፣ በእግዚአብሔር ዘንድ ተቀባይነት ያጣ፣ ተሰሚነት ያጣ የጸሎት ርዕሶች እያሉን እኛም እየጮህን እግዚአብሔርም የማይሰማን ለምንድን ነው ብለን ብንል፣ ሌላው ምንድን ነው?
የእግዚአብሔርን መለኮታዊ ምክር መናቅ ወይም ደግሞ neglect ማድረግ ማለት ነው። መለኮታዊ ምክሩን በምሳሌ ምዕራፍ 1 ቁጥር 28 እስከ 30 እንደዚህ ይላል። የዚያን ጊዜ ይጠሩኛል ይላል። ያው ሰው ሲቸግረው ነው እንግዲህ ወደ እግዚአብሔር የሚገሰግሰው እና የዛን ጊዜ ይጠሩኛል በመከራቸው ሰዓት ማለት ነው። እኔ ግን አልመልስም፣ ተግተው ይሹኛል፣ ነገር ግን አያገኙኝም ይላል። ለምን? እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና ይላል። አያችሁ፣ የእግዚአብሔርን ምክር አለመስማት፣ የእግዚአብሔርን ዘለፋ ወይም ተግሳጽ መናቅ፣ የእግዚአብሔርን ምክር አለመፍቀድ፣ እንደገና ደግሞ እውቀትን መጥላት፣ እንደገና ደግሞ እግዚአብሔርን መፍራት አለመምረጥ ነገ በእግዚአብሔር ዘንድ የቱንም ያህል ብንጮህ ተሰሚነት የለውም። Unanswered prayer ነው። ስለዚህ በእግዚአብሔር ዘንድ ተሰሚነት ያለው ጩኸት ለመስማት የእግዚአብሔርን ምክር መስማት አለብን። የእግዚአብሔርን ደግሞ ዘለፋ መናቅ የለብንም፣ ሲገስጸን ሲመክረን። ሌላው እውቀትን መጥላት የለብንም። እውቀት ማለት secular እውቀት ብቻ አይደለም፣ መንፈሳዊ እውቀቶች። እግዚአብሔር አንዳንዴ በእውቀት ሊያሳድገን ሲፈልግ ለእውቀት open መሆን አለብን። አንዳንድ ጊዜ መንፈስ መንፈስ ብቻ እንላለን፣ መገለጥ ብቻ እንላለን። ነገር ግን ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላልና የእግዚአብሔርን ቃል ለመስማት ignorant ወይም ደግሞ አንቀበልም ብለን አልፈቅድም ካልን እግዚአብሔርም ነገ ብንጮህ ወደ መስመር እስከምንገባ ድረስ ጸሎታችን አይመለስም ማለት ነው። ሌላው አለመታዘዝ፣ disobedient፣ አለመታዘዝ በእግዚአብሔር ዘንድ ጸሎታችን ተሰሚ እንዳይሆን ያደርጋል። ለዚህ ምሳሌ የሚሆነን ንጉስ ሳኦል ነው። የመጀመሪያው የእስራኤል ንጉስ አህያ ፍለጋ ሄዶ እግዚአብሔር ወደ ክብር ወደ ንግስና ያመጣው ሰው በአንደኛ ሳሙኤል ምዕራፍ 28 ቁጥር 5 እስከ 6 እንደዚህ ይላል። ሳኦል የፊልስጤማውያንን ጭፍራ ባየ ጊዜ ልቡ እጅግ ተንቀጠቀጠ ይላል። ሳኦል እግዚአብሔርን ጠየቀ። እግዚአብሔርም በህልም ወይም በኡሪም ወይም ደግሞ በነቢያት አልመለሰለትም። አያችሁ፣ እግዚአብሔር ወይ በኡሪም፣ ኡሪም እና ቱሚም የሚባሉ አሉ፣ የእግዚአብሔርን ፈቃድ ማወቂያ። ሌላው ደግሞ ነቢያት አሉ። ሌላው ደግሞ በህልም እግዚአብሔር ይናገራል ወይ በራእይ ይናገራል። ነገር ግን ሳኦል ፊልስጤማውያኖች ከበውት እያለ፣ ጠላት መጥቶበት እያለ እግዚአብሔርን ቢፈልገውም እግዚአብሔር በህልም አልተናገረውም፣ በነቢይ አላከለትም፣ በኡሪም አልተናገረውም። ከዚህ የተነሳ ጠንቋይ ጋር ሟርተኛ ጋር ሳኦል ያጠፋቸው ከምድረ ገጽ ያጠፋቸው ጠንቋይ ሟርተኛ ጋር ልብስ ለብሶ ራሱን ሰውሮ ሲሄድ እናያለን። ለምን? እግዚአብሔር ዝም አለ። ፍርሃት መጣበት፣ ድንጋጤ መጣበት። ሳሙኤል የተናገረው ትንቢት ስለነበረ ያ ትንቢት ሊፈጸም ነው። ያው ሳኦል በዚህ ቦታ በፊልስጤም መከበቡ ከእግዚአብሔር ዘንድ መልስ አጣ። ለምንድን ነው እግዚአብሔር ያልመለሰለት? በኡሪም አልመለሰለትም፣ በነቢያት አልመለሰለትም፣ በህልም አልመለሰለትም፣ ሌላም በራእይም አልመለሰም። ለምን ብንል because of disobedient፣ ባለመታዘዙ ነው። እግዚአብሔርን አልሰማም በማለቱ ነው። ወገኖች፣ አንዳንዴ ማንሰማ ከሆነ እኛም ተሰሚነት እናጣለን። እግዚአብሔር የሚለንን ማንሰማ ከሆነ በራሳችን መንገድ ብቻ የምንሮጥ፣ በራሳችን መንገድ ብቻ የምንጠበጥብ ሰዎች አንድ ቀን እግዚአብሔርም ደግሞ እኛ በተራችን ወደ እሱ ቀርበን ስንጮህ እግዚአብሔር ደግሞ ነገ challenge ኦች፣ አስቸጋሪ ነገሮች ሲመጣ ዛሬ አልሰማ ያልን እሱም በተራው የማይሰማን ጊዜ አለ። ስለዚህ ወገኖቼ እግዚአብሔርን ለመስማት ልባችንን ልናቀና ይገባል። ምክንያቱም እግዚአብሔር ብዙ ጊዜ ይናገራል፣ ይናገራል፣ ይናገራል። ብዙ ጊዜ ተዘልፎ አንገቱን ያደነደነ አንድ ቀን ሳይሰበር አይቀርም ይላል እና ሳኦል እንደተሰበረ ነው የምናየው። ሌላው እግዚአብሔር ለምንድን ነው ጸሎትን የማይሰማው ብለን ብንመለከት ይሄ ደግሞ ለመለኮታዊ ጥሪ ምላሽ አለመስጠት፣ divine call።
ወይም ደግሞ divine calling እግዚአብሔር ወደኛ ጥሪ ሲያመጣ መልስ ማንሰጥ ከሆነ እግዚአብሔርም በተራችን እኛ ስንጣራ ደግሞ አይሰማም። ዘካርያስ ምዕራፍ 7 ከ11 እስከ 13፣ ትንቢተ ዘካርያስ minor prophet የተባሉት ጥቃቅን ነቢያቶች ላይ ነው። ምዕራፍ 7 ከ11 እስከ 13 እንደዚህ ይላል። እነርሱ ግን ደንደሳቸውን አዞሩ ይላል። ደንደሳቸውን አዞሩ። ማን? የእስራኤል ሕዝብ ነው። ደንደሳቸውን አዞሩ እንጂ መስማትን እምቢ አሉ ይላል። መስማትን እምቢ አሉ፣ እንዳይሰሙ ጆሮአቸውን አደነቆሩ ይላል። አያችሁ፣ እግዚአብሔርን ላለመስማት ነቢያትን ልኮላቸው እምቢ አሉ፣ እንዳይሰሙ ጆሮአቸውን አደነቆሩ። የሰራዊት ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉን ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ይላል። እንደ አልማዝ አጠነከሩ። ስለዚህ ከሰራዊት ጌታ ከእግዚአብሔር ዘንድ ታላቅ ቁጣ መጣ። እኔ በጠራው ጊዜ እነርሱ እንዳልሰሙኝ፣ እኔ በጠራው ጊዜ እነርሱ እንዳልሰሙኝ፣ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር። እኔ ነቢያቴን ልኬ መንፈሴን ልኬ ይላል እግዚአብሔር ስናገራቸው እነሱ ደንደሳቸውን አዞሩ ይላል። እኔ በጠራው ጊዜ አልሰሙኝም፣ እነሱ ደግሞ በተራቸው ሲጠሩኝ አልሰማም አልሰማም ይላል። እነርሱ ግን ደንደሳቸውን አዞሩ እንጂ መስማትን እምቢ አሉ። እኔ ጠራኋቸው። ጌታ እግዚአብሔር በቀደሙት ነቢያት እጅ በመንፈሱ የላከውን ሕጉን፣ በመንፈሱ የላከውን ሕጉን ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ይላል። እግዚአብሔር ሲናገራቸው በነቢያት ቃሉን ልኮ በነቢያት ሕጉን ልኮ በነቢያት ሲናገር ልባቸውን እንደ አልማዝ አጠነከሩ ይላል። ስለዚህ የሰራዊት ጌታ እግዚአብሔር ዘንድ ታላቅ ቁጣ መጣ። ምክንያቱም እግዚአብሔርን እምቢ አሻፈረኝ ባሉ ጊዜ፣ እኔ ደግሞ በጠራው ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር። ስለዚህ ለምንድን ነው አንዳንድ ጊዜ unanswered prayer face የምናደርገው? ለምንድን ነው የጸሎት ርዕሳችን የማይመለሰው ብለን ብንመለከት፣ መለኮታዊ ጥሪ ሲመጣልን ለመለኮታዊ ጥሪ respond የማናደርግ ከሆነ፣ ምላሽ የማንሰጥ ከሆነ፣ እኛም በተራችን ስንጮህ ምላሽ እናጣለን ማለት ነው። ስለዚህ እግዚአብሔር ሲጣራ መስማት አለ። ባሪያህ ይሰማልና ተናገር ብለን እንደ ሳሙኤል ማለት አለብን። ሌላው ደግሞ ትልቁ ትልቁ ጸሎታችን በእግዚአብሔር ዘንድ ተቀባይነት፣ ተሰሚነት፣ ጩኸታችን ተደማጭነት ያጣበት ምክንያት ምንድን ነው ብለን ብንመለከት ኃጢአት ነው። ኃጢአት ትልቅ obstacle ነው። ትልቅ hindrance ነው ማለት ደንቃራ ማለት እንቅፋት ነው። እንዳይሰማን እግዚአብሔር ትልቅ obstacle ሆኖ ያስቸግረናል። ምንድን ነው እሱም? በመዝሙር 66 ቁጥር 18 ላይ በደልንስ በልቤ አይቼ ብሆን ኖሮ ጌታ አይሰማኝም ነበር ይላል። ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል ይላል። ግን በደልን በልባችን ካየንና ከነ ኃጢአታችን ሆነን ጌታ ሆይ ይህንን አድርገ ከነ ኃጢአታችን ከነ በደላችን ሆነን ጌታ ሆይ ይህን ስራ ብንል በእግዚአብሔር ዘንድ ተሰሚነት የለውም። ለዚህ ነው በደልንስ በልቤ አይቼ ቢሆን ኖሮ ጌታ አይሰማኝም ነበር ይላል። ኢሳይያስ 59 ቁጥር 1 እና 2ም ስለ ኃጢአት ሲናገር ምን ይላል? እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮዎቹም ከመስማት አልደነቆሩም። እግዚአብሔር እኮ እጁ አሁንም ያድናል፣ ጆሮም አሁንም ይሰማል። ነገር ግን በበደላችሁና በደላችሁ በእናንተና በአምላካችሁ መካከል ለይታለች። ምን አድርጓል? Distinction ክልል አምጥቷል፣ ወይም ደግሞ ግንብንና ቅጥር ሰርቷል ይላል። ቅጥር ሰርቷል። ለምን? በእኛና በአምላካችን መካከል ምንድን ነው? በደላችን ነው። ኢየሱስ ክርስቶስ የኃጢአትን ግድግዳ አፍርሶ ሳለ እኛ ግን እግዚአብሔርን ስንበድል መልሰን ኢየሱስ ያፈረሰውን የኃጢአት ግድግዳ እየገነባን ነው ማለት ነው። እና ስለዚህ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሯል ይላል። እግዚአብሔር ኃጢአትን ይጠላል። ስለዚህ እግዚአብሔር ደግሞ እንዳይሰማችሁ ፊቱን ከእናንተ ሰውሯል። ምክንያቱም በኃጢአት ውስጥ ነው። ለዚህ ነው የእግዚአብሔር ቃል ቶሎ የሚከባችሁን ኃጢአት አስወግዳችሁ ይላል። ቶሎ ቶሎ ነው ኃጢአት የሚከበን ወገኖች፣ ቶሎ መንገስ አለብን። በኃጢአት ላይ ገዢዎች እንጂ ተገዢዎች እንድንሆን፣ ደግመህ ኃጢአት አትስራ እያለ ኢየሱስ ከኃጢአት ባርነት ነፃ አውጥቶናል። ግን ደግመን ኃጢአት ስንሰራ ደግመን bondage ውስጥ ነው የምንገባው። ግን ጌታ ኢየሱስ ክርስቶስ ደግሞ በኃጢአት ላይ እንድንነግስበት ነው። ለዚህ ነው ቶሎ የሚከባችሁን ኃጢአት አስወግዳችሁ። ቃየል በኃጢአት ላይ አልነግስ ብሎ ወንድሙን እንደገደለ እኛም ደግሞ ዛሬ ባለመንገስ በብዙ ሽንፈት ውስጥ ልንገኝ እንችላለን። ስለዚህ ከነ ኃጢአታችን በእግዚአብሔር ፊት ብንሆን እግዚአብሔር እጁ ከማዳን አልተሳነውም፣ ጆሮቹም ደግሞ ይሰማሉ፣ ግን አልደነቆረም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሯል ይላል። ስለዚህ ኃጢአት ትልቅ obstacle ነው፣ ትልቅ hindrance ነው በእግዚአብሔር ዘንድ። ጸሎታችን፣ ጩኸታችን፣ አቤቱታችን፣ ምልጃችን ተሰሚነት እንዲያጣ ያደርጋል። ለዚህ ነው አይነ ስውር የነበረው በዮሐንስ ወንጌል ምዕራፍ 9 ላይ እነዛ ፈሪሳውያን ኢየሱስን ይሄ ሰው ኃጢአተኛ እንደሆነ አታውቅም ብለው ስለ ኢየሱስ ሲሉት፣ ይሄ አይነ ስውር ከልጅነቱ ጀምሮ አይነ ስውር የነበረ ኢየሱስ አይኑን የከፈተለት ሰው እንዲህ ብሎ መለሰላቸው። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እግዚአብሔር እንደዚህ አይነቱን አይኔን ያበራልኝ፣ አይኔን የከፈተልኝ እግዚአብሔርን የሚፈራ ፈቃዱን የሚያደርግ ሰው ቢሆን ነው እንጂ ኢየሱስ ክርስቶስ ኃጢአተኞችንማ እግዚአብሔር እንደማይሰማ እናውቃለን አለ። ኃጢአተኛን እግዚአብሔር አይሰማም። ኃጢአታችንን ብንናዘዝ፣ ኃጢአታችንን ብንተው ግን እግዚአብሔር ጸሎታችንን ይሰማል። ግን ኃጢአትን ታቅፈን እግዚአብሔርን ይህንን አድርግ ብንለው በመጀመሪያ ንስሐ ግባ ነው የሚለው እግዚአብሔር። ኃጢአትን ተናዘዝ ነው የሚለው። በመጀመሪያ ያቀፍከውን ኃጢአት ጣል ነው የሚለው። በመስቀሉ ስር መጣል አለብን። ምክንያቱም እግዚአብሔር ወደኛ ሲቀርብ ኃጢአቱ፣ ግማቱ፣ ሽታው፣ ቆሻሻነቱ፣ የኃጢአት ሽታ እግዚአብሔርን ወደኛ እንዳይቀርብ ይከለክለዋል። ምክንያቱም እግዚአብሔር ንጹህ ነው፣ ቅዱስ ነው። እሱ ንጹህ እንደሆነ ንጹሐን ሁኑ ተብለናል። እሱ ቅዱስ እንደሆነ ቅዱሳን ሁኑ ተብለናል። እና ስለዚህ ኃጢአት ትልቅ hindrance ነው ማለት ነው። የመጨረሻ እንግዲህ የጸሎታችን facing unanswered prayer በሚለው ነው። እና ጸሎታችን ተመላሽነት የሚያጣው በምን ምክንያት ነው? ጮኸን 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 አንዳንዴ አይሰማም። ለምን ቢባል በባዕድ አምልኮ ምክንያት ወይም idol በማምለክ ወይም ጣዖትን በማምለክ ምክንያት አንዳንዴ እግዚአብሔር ጸሎታችንን አይሰማም። ኤርሚያስ 11 ከ13 እስከ 14 እንደዚህ ይላል። ይሁዳ ሆይ፣ አማልክት እንደ ከተሞች ቁጥር እንዲሁ ናቸው። ያንተ አማልክቶች እንደ ከተሞች ቁጥር ብዛታቸው ብዙ ናቸው እያለ ነው እግዚአብሔር። የከተሞች ቁጥር እንደበዙ ሁሉ አማልክቶችን በዝተዋል። እንደ ኢየሩሳሌም መንገዶች ቁጥር ለነውረኝነት ነገር መሰዊያ እርሱም ለበኣል ታጥኑ ዘንድ መሰዊያ አድርጋችኋል። እንደ ኢየሩሳሌም መንገዶችም ቁጥር እንደዛው በኣልን ለማምለክ መሰዊያዎችን አብዝተሃል ነው የሚለው። አንተም ስለዚህ ሕዝብ አትጸልይ አለው። ማንን? ኤርሚያስን። ለዚህ ሕዝብ አትጸልይለት አለው። ከመከራው የተነሳ ወደ እኔ በጮኹ ጊዜ እኔ አልሰማቸውምና ስለ እነርሱም ጩኸትና ልመና አታድርግ አለው። ኤርሚያስን ለእነዚህ ህዝቦች አትጸልይላቸው፣ አትጩህላቸው፣ ምክንያቱም እኔ አልሰማም። ምክንያቱም የከተማቸው ብዛትና የኢየሩሳሌም መንገድን ብዛት ያህል መሰዊያና ጣዖት አብዝተዋል። ስለዚህ አማልክቶቻቸው ያድኗቸው። ጣዖት ነው የሚያመልኩት፣ እኔን አይደለም የሚያመልኩት። እስቲ እነዛ የሚታመኑባቸው አሻንጉሊቶችም ይሁኑ፣ ጭቃም ይሁን፣ ድንጋይም ይሁን፣ whatever፣ እነዚህ ጣዖቶቻቸው እስቲ ይታደጓቸው እያለ። ስለዚህ ሕዝቅኤልንም እንደዚሁ ነው የሚለው ምዕራፍ 8:18 ላይ፣ ወደ ጆሮዬም በታላቅ ድምፅ ቢጮሁ አልሰማም አለኝ ይላል። አልሰማም። ምክንያቱም idol፣ ጣዖት በልብ፣ by the way፣ ጣዖት በአዲስ ኪዳን ምንድን ነው? ከእግዚአብሔር የበለጠ priority የምንሰጠው፣ ቅድሚያ የምንሰጠው፣ በልባችን ላይ ያነገስነው ኢየሱስ ከሆነ እሰየው። የኢየሱስን ዙፋን፣ የኢየሱስን ልብ በእኛ ልብ ላይ መንገስ ሲገባው ቦታውን የያዘ ገንዘብ ሊሆን ይችላል፣ ሰዎች ሊሆኑ ይችላል፣ ወይም ደግሞ ቁሳቁስ ነገር ሊሆን ይችላል፣ ክብር ሊሆን ይችላል። እንደነዚህ አይነት idol በልባችን ውስጥ ካለ እግዚአብሔር ጸሎታችንን አይሰማም። ያ የምንመካበትን ነገር እስካልጣልን፣ ያ የምናመልከውን ነገር እስካልጣልን፣ ያንን ክብርና ቅድሚያ የሰጠነው፣ ከእግዚአብሔር ይልቅ priority የሰጠነውን ነገር ኋላ አድርገን እስካልጣልን ድረስ ወገኖቼ ጸሎታችን ተሰሚነት የለውም። ስለዚህ ነው እንግዲህ facing unanswered prayer የሚል ያየነው። እና አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከጩኸቴ ታላቅ ቃል ሩቅ ነህ አለ ዘማሪው። አምላኬ በቀን ወደ አንተ እጣራለሁ፣ አልመለስክልኝም፣ በሌሊትም እንኳን እረፍት የለኝም ይላል። ስለዚህ ወገኖቼ ለምንድነው ጸሎታችን ያልተመለሰ ብለን ብንመረምር እግዚአብሔር ጋር አይደለም ችግሩ፣ ችግሩ እኛ ጋር ነው። እስቲ አንድ summarized ላድርግላችሁ። አንደኛው ግደለኝ ብሎ ጸሎት እግዚአብሔር አይሰማም። አንልፋ፣ በቃ ጊዜው ሲደርስ እንሞታለን። ነቢያትም እንሁን፣ ሐዋርያትም እንሁን፣ የተቀባን እንሁን፣ የዳንን እንሁን፣ ያልዳነ፣ አንድ ሰው ግደለኝ ብሎ ቢጸልይ እግዚአብሔር አይሰማው። እግዚአብሔር በራሱ ሰዓት ይወስደናል። ምን ጸሎት ያስፈልጋል? ግደለኝ ብሎ ጸሎት አያስፈልግም። ቢሆን ቢሆን እድሜ ስጠኝና ጌታ ሆይ ያልጨረስኩትን assignment እንድጨርስ እርዳኝ ተብሎ ነው የሚጸለይ። ግደለኝ ብሎ ለሚጸልይ ለኤልያስም ለዮናስም መልስ አላገኙም። ሁለተኛ wrong motive ኖሮን፣ የተሳሳተ attitude ወይም ደግሞ ጤናማ ያልሆነ attitude ይዘን በእግዚአብሔር ፊት ይሄን አድርግ ብንል እግዚአብሔር የምንለፈልፈውን ወይም በጸሎት ምንጮኸውን አይደለም። በምን motive ነው ይሄንን የምትጠይቀኝ? ለምንድን ነው ይሄን ነገር? ምክንያቱም እግዚአብሔር የሰው መንፈስ ይመዝናል፣ የሰው ልብ ይመረምራል። ስለዚህ እግዚአብሔር attitude ኣችንን motive ኣችንን አይቶ ጸሎታችንን አይመልስም። አያችሁ። ስለዚህ ሌላው ደግሞ double mind ይዘን በእግዚአብሔር ፊት ብንቀርብ አይሰማም። ምክንያቱም እግዚአብሔር ጋር አንዳች ሳንጠራጠር እግዚአብሔር እንደሚያደርግልን አምነን ነው እንጂ መቅረብ ያለብን፣ ያደርጋል ወይስ አያደርግም በሚል double mind በሚወላውል ልብ ብንቀርብ በእግዚአብሔር ዘንድ ጩኸታችን ምላሽ ያጣል። ሌላው እንግዲህ ድሃ ሲጮህ እኛም ignorant ከሆነ፣ ማንሰማ ከሆነ ወይም ጆሮአችን የምንዘጋ ከሆነ እኛም በተራችን ደግሞ ባለጸጋው እግዚአብሔር ጋር፣ ሀብታሙ እግዚአብሔር ጋር ስንጮህ ተሰሚነት እናጣለን። ምክንያቱም ድሃውን የገፋ፣ አንድ ጊዜ እንደዚህ ሆነ። ሀብታሙ አላዛር እና ድሃው፣ no፣ ድሃው አላዛር እና ሀብታሙ ሰው ወደ ሲኦል ወርደው ነበር ሞተው። አላዛር ወደ አብርሃም እቅፍ ነው የገባው፣ ምክንያቱም ድሃ ነበር በምድር ላይ። እና ያ ደግሞ ባለጸጋው ደግሞ በሲኦል ሲሰቃይ መጮህ ጀመረ፣ መጮህ ጀመረ። አያችሁ፣ ሁለቱም በምድር ላይ ሲኖር ያ ሀብታም ሰው ይሄንን ድሃ አላዛር ቁስሎቹን ውሻ ሲልሱት እያየ አይሰማም ነበር፣ ጆሮውን ሁሉ ደፍኖ ነበር። ምክንያቱም ለድሃ ዝም፣ በተራው ደግሞ እሱ ሲኦል ገባ። አያችሁ፣ አንዳንድ ጊዜ ወገኖቼ እግዚአብሔር ለጆሮአችንን የዘጋን ማለት የስጋ ድህነት ብቻ ሳይሆን መንፈሳዊ ድሆች የሆኑ ብዙ ሰዎች አሉ። እና እነዚህ ሰዎች ሲጮሁ ባለን ነገር የማንረዳ ከሆነ፣ በገንዘብ ብቻ አይደለም እኮ፣ እውቀትም ሊሆን ይችላል፣ መንፈሳዊ ጸጋን ማካፈል ይሆናል። ሰዎች ሲጮሁ ignorant የምንሆን ከሆነ እኛም በተራችን ደግሞ ተሰሚነት እናጣለን። እና ስለዚህ እግዚአብሔር የሰጠንን ለሌሎች ማካፈል ጥሩ ነው። ጸጋ ሊሆን ይችላል፣ እውቀት ሊሆን ይችላል፣ እግዚአብሔር ጉልበት ከሰጠን ሊሆን ይችላል። አቅም ለሌላቸው አቅማችንን በመስጠት፣ ገንዘብ ካለን ገንዘባችንን፣ ጸጋ ካለን ጸጋ፣ እውቀት ካለን፣ ሌሎች እየጮሁ እጃችንን እኛ ጋር እርዳታ እየፈለጉ እኛ ignore ካደረግናቸው እኛም በተራችን ስንጮህ ደግሞ ተሰሚነት እናጣለን። ሌላው ለእግዚአብሔር ሕግ እንግዲህ ዝግት አድርገን እግዚአብሔር በቃሉ ሲናገረን እኛም ከሕጉ ጆሯችንን ስንመልስ በተራችን ወደ እግዚአብሔር ስንጮህ እሱም አይሰማንም ማለት ነው። ሌላው ግብዝነት ነው። ያው እንግዲህ ጸሎት ቤት ገብቶ የተመጻደቀው ፈሪሳዊ ነው። እኔ በሳምንት ሁለቴ ጾማለሁ ያለው ነው እና ሁለት ጊዜ ጾማለሁ እንደገናም አስራት እሰጣለሁ እያለ ሲመጻደቅ፣ ሌሎቹን ግን ሲኮንን እና ከነሱ ይሻላለሁ ሲል ጸሎቱ አልተሰማም። ስለዚህ ወገኖቼ ፍጹም humble ሆነን፣ ትሁት ሆነን፣ ራሳችንን ከማንም ጋር ሳናስተያይ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ ነው የተባለው እና አዋርደን ነው ጌታን መጠየቅ ያለብን። እና ያ ከሆነ ጸሎታችን ይሰማል። አለበለዚያ በግብዝነት የሚቀርብ ጸሎት በእግዚአብሔር ዘንድ አይሰማም። ሌላው መለኮታዊ ምክርን ማቃለል፣ እግዚአብሔር ሲመክረን ምክሩን ፈቃዱንም አልፈልግም፣ እግዚአብሔርን መፍራትንም አለመምረጥ፣ እውቀትን መጥላት፣ ምክርን አለመፍቀድ፣ ዘለፋን መናቅ በእግዚአብሔር ዘንድ ተሰሚነት እናጣለን። ሌላው እንደ ሳኦል disobedient ማለት ባለመታዘዝ ምክንያት ነገ በራእይም በኡሪምም በህልምም በነቢያትም አልተናገረውም እና እኛም ደግሞ ነገ እግዚአብሔር ሲያዘን የማንሰማ ከሆነ ነገ ደግሞ በቸገረን ጊዜ ጌታ ጋር መቅረባችን አይቀርምና ተሰሚነት እንዳናጣ ጌታ ሆይ ብለን የእሽታ መንፈስ ስጠኝ ብለን ልንጸልይ ይገባል። ሌላው እንግዲህ መለኮታዊ ጥሪ ሲመጣልን ምላሽ አለመስጠት፣ እግዚአብሔር ሲጠራ አለመስማት፣ ቅድም እንዳየነው በዘካርያስ 17 ከ11 እስከ 13 ላይ፣ እኛም ደግሞ እኔ በጠራሁ ጊዜ እነርሱ እንዳልሰሙኝ እንዲሁ እነርሱ በሚጠሩበት ጊዜ እኔ አልሰማም ይላል የሰራዊት ጌታ እግዚአብሔር። ስለዚህ እግዚአብሔር ሲጠራ ማንሰማ ከሆነ እኛም ተሰሚነት እናጣለን። ሌላው ኃጢአት። ኃጢአት በልቤስ በደል ኖሮ አይቼ ቢሆን ጌታ አይሰማኝም ነበር ይላል እና ኃጢአት እግዚአብሔር እንዳይሰማን ያደርጋልና ቶሎ የሚከባችሁን ኃጢአት አስወግዱ ይላል እና ንስሐ ገብተን በጌታ ፊት ከተናዘዝን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነና ጻድቅ እንደሆነ ልናስብ ይገባል። ሌላው እንግዲህ ባዕድ አምልኮ ነው። ባዕድ አምልኮን ይዞ ጌታን መለመን የማይቻል ነገር ነው። ለሁለት ጌቶች መገዛት አይገባም፣ አይቻልምም ደግሞ። ስለዚህ ጣዖትን እያመለኩ አንዳንዴ ገንዘብ ጣዖት ሊሆንብን ይችላል። ገንዘብህ ያድንህ ይላል እግዚአብሔር። አንዳንድ ሰው ስጋ ለባሹን ክንዱ ያደርጋል። ስጋ ለባሹን ክንዱ የሚያደርግ እርጉም ይሁን ይላል። ስለዚህ የምንታመንባቸው፣ የምንመካባቸው ወይም አለኝ የምንለው ነገር ካለ እሱ ለእኛ idol ነው። በተለይ priority፣ ቅድሚያ የምንሰጠው ነገር ከእግዚአብሔር ይልቅ፣ ጽድቅና መንግስቱን ከማስቀደም ይልቅ ለቅድሚያ የምንሰጣቸው ነገሮች እነሱ ጣዖት ናቸው። ስለዚህ እግዚአብሔር አይሰማም። ስለዚህ ጸሎታችን ታዲያ ተሰሚነት እንዲኖረው ወገኖቼ እነዚህን እንቅፋቶች፣ እነዚህን hindrance፣ እነዚህን obstacle፣ እነዚህን ደንቃራዎች ከህይወታችን ማስወገድ አለብን። እግዚአብሔር የሚወደው፣ እግዚአብሔር የሚቀበለው፣ እግዚአብሔር ዘንድ ተሰሚነት ያለው ጸሎት ጸልየን ምላሽ እንድናገኝ። እግዚአብሔር እንደሆን ጆሮ ከመስማት አልደነቆረም፣ እጆቹ ከማዳን አላጠሩም። የእኛ ግን ኃጢአት፣ የእኛ ግን motive፣ የእኛ ግን አለመታዘዝ፣ የእኛ ግን እልከኝነት፣ የእኛ ግን ጥሪ አለመስማት፣ እነዚህ ሁሉ ለእኛ ጸሎታችን እንቅፋቶች ናቸው እና ጌታ ሆይ እባክህን እንደ ቃልህ ወደ አንተ ተመልሼ በትህትና ጸልዬ ጸሎቴ ተሰሚነት እንዲኖረው አሁንም ስህተቴን እያሳየኝ ንስሐ እንድገባ እርዳኝ እንበለው፣ እንጸልይ።
ጌታ ሆይ፣ ስላስተማርከን እናመሰግናለን። ብዙ እንቅፋቶች፣ ብዙ ነው ጌታ ሆይ obstacle ኦች አይተናል፣ ለጸሎታችን ምላሽ እንዳይኖር። እባክህ ጌታ ሆይ፣ ቃልህ እውነት ነው። ቃልህ እነሆ ጌታ ሆይ መስተዋት ነው። ድካማችንን አሳይቶናል። ጸጋህ ደግሞ ጌታ ሆይ ይመልሰን ዘንድ፣ ወደምትፈልገው position መንፈስ ቅዱስ ሆይ ታመጣን ዘንድና በኢየሱስ ስም የምንለምነው ጸሎት በአንተ ዘንድ ተሰሚነት እንዲኖረው ጌታ ሆይ በኢየሱስ ስም ከሳትንበት፣ ከተሳሳትንበት፣ ከጠፋንበት መስመር ውስጥ አውጥተህ ወደ ራስህ መንገድ ትመራን ዘንድና ጌታ ሆይ በአንተ ዘንድ ልመናችን ሞገስ እንዲያገኝ በኢየሱስ ስም ጸለይኩ። እኔም ባሪያህ በፍጹም ግልጽነት እንድናገር ስለረዳኸኝ አመሰግናለሁ። የሰሙ ሁሉ በኢየሱስ ስም የቃልህ ፈውስ፣ የቃልህ በረከት፣ የቃልህ መጽናናት፣ የቃልህ ዘለፋ ያገኛቸው በኢየሱስ ስም አሜን። ጌታ እናመሰግናለን ወገኖቼ። እንግዲህ ዛሬ facing unanswered prayer የሚል ነው። ለጸሎታችን ተሰሚነት ያጣበትን ወይም ደግሞ ተሰሚነት ያጣ ጩኸት በሚል ነው ያካፈልኳችሁ። እግዚአብሔር ይርዳንና ጸሎታችን ተሰሚነት እንዲያገኝ እንደ እግዚአብሔር ቃል ለምነን እንድንቀበል ወደ እግዚአብሔር ቃል እንመለስ። ለዛሬ ያለኝ መልእክት ይሄ ነው። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ። ጌታ ይባርካችሁ።